መንግስታት ምክንያቴ በሚሏቸው ነጥቦች የገንዘብ ለውጥ ያደርጋሉ። የእኛ ሀገር ታሪክም የሚያሳየው ይሄንኑ ነው። የተለያዩ ገዢዎች እንደየምክንያታቸው ገንዘብ ይቀይራሉ። ኢኮኖሚያዊም ፖለቲካዊም የሆኑና የሰፋ ህገወጥነትን ለመቆጣጠር በሚል የተከናወነው አሁናዊ የገንዘብ ለውጥ ከዚህ መካከል የሚካተት ነው የሚሉት የምጣኔ ሀብት ባለሙያዎች፣ ገንዘብ ወደ ባንክ መግባቱ ኢንቨስትመንትን ማስፋቱ፣ ማለትም ለብድር የሚሆን በቂ ገንዘብ ባንኮች እንዲያገኙ፣ መንግስትም የሚገባውን ታክስ በስፋት እንዲያገኝ ማስቻሉ በአዎንታዊነት የሚነሳ ነው ይላሉ። ነገር ግን የገንዘብ ለውጥ ብቻውን ለተንሰራፋው ህገወጥነት መፍትሄ ይዞ አይመጣም።
ገንዘቡ ለምን ውጭ ሆነ ብለን ስናነሳ ለምሳሌ ኢትዮጵያ ውስጥ real interest rate negative ነው ለረጅም ዓመታት፣ ማለት nominal interest rate ኡ አዎ፣ ያ ማለት ገንዘብህን ባንክ ከምታስቀምጠው ይልቅ ሌላ some kind of asset ብትቀይረው፣ በዶላር በሌላ in kind ም ሊሆን ይችላል፣ ብታስቀምጠው ይሻላል ማለት ነው።
የወለድ መጠን ነው።
So ገንዘቡን ባንክ ላለማስቀመጥ ምክንያቱ ብዙ ነው የሚሆነው። አንዱ ለምሳሌ አሁን የጠቀስኩልህ ነው። So እሱን ለመቀየር ግን ግዴታ የገንዘብ ኖት ለውጥ መሰረታዊ ነው። Real interest rate አሁንም negative እየሆነ የሚቀጥል ከሆነ፣ inflationary pressure ኡ እየጨመረ inflated የሆነ ኢኮኖሚ አሁንም ይዘን የምንሄድ ከሆነ፣ የቱንም ያህል የገንዘብ ለውጥ ብናካሄድ እንደተባለው የ liquidity ችግርን ለመቅረፍ፣ እንደተባለው በቂ የሆነ cash ወደ ባንክ ማምጣትና ለኢንቨስትመንት የሚውል ሀብት ማሰባሰብ አዳጋች ሊሆን ይችላል።
የገንዘብ ለውጥ እንዲደረግ ምክንያት የሆኑ ህገወጥነቶችን መቆጣጠር የሚችሉና ችግሩን በመጠኑም ቢሆን የመግታት እድል፣ ኃላፊነትና ግዴታ የነበረባቸው ተቋማት ነበሩ የሚሉት የውይይቱ ተሳታፊዎች፣ አሁን የተደረገውን የገንዘብ ለውጥ ሊያግዙ የሚገቡ ተቋማት መኖራቸውንም ይጠቅሳሉ።
እንደዚህ አይነት ነገር እንዳይከሰት የምንድን ነው ስሙ የሙስና ኮሚሽንም ተቋቁሞ ነበር አንድ ወቅት። አሁን ብዙም ድምፁ አይሰማም። ለመጀመሪያ ጊዜ እንደተቋቋመ ስሙ ሰዎች እንዲጠቁሙ፣ ሰዎች እንዲመጡ፣ እንዲያሳውቁ፣ ከዛ ደግሞ ክትትልም እንዲደረግ የተደረገበት ሁኔታ አለ።
ሀብት እንዲያሳውቁ፣
ሌላው የታክስ አከፋፈል፣ ማለት አንድ ግለሰብ normal ስራውና ገቢው ውጭ የተለየ ንብረት በስሙ ወይም ደግሞ አካባቢው በሚገኙ በቅርቡ ስሞች ሲገኝ የሚጠየቅበት ሁኔታ አለ ህጉ ላይ። ነገር ግን የማይደረግ ከሆነ ይሄ ገንዘብ ለውጥ ብዙም ላያመጣ ይችላል። እነዛ institution ኖች ስራቸውን እንዲሰሩ መደረግ መቻል አለበት ይመስለኛል።
የተደረገው የገንዘብ ለውጥ የትኛው ቦታ ላይ ያለውን ህገወጥነት ይበልጥ መፍትሄ ይሰጠዋል የውይይቱ ሌላኛው ሀሳብ ነበር። ነገር ግን ወደ መፍትሄ ለመድረስ የተጻፈ አፈጻጸም ያስፈልጋል ከምጣኔ ሀብት ሙያተኞቹ የተሰነዘረ አስተያየት ነው።
Currency ለውጥ ከምናካሄድበት ጊዜ ጀምሮ ግልጽ የሆነ directive ወይም በህዝብ ተወካዮች ምክር ቤት አዋጅ ሊሆን ይችላል፣ በጠቅላይ በሚኒስትሮች ምክር ቤት directive ሊሆን ይችላል። ግን በሆነ የሆነ system በህግ መመራት አለበት ብዬ አምናለሁ። ማክሰም የምትፈልገውን border ላይ ያለውን ንግድ፣ excessive cash transaction ላይ የሚጠቀሙ የትኞቹ activity ዎች ናቸው፣ illegal ኦቹ የትኞቹ ናቸው ብሎ ለይቶ ማስቀመጥ እና ደግሞ informal የሆነ ኢኮኖሚ ግን legal የሆነ activity ወደ formal እንዲመጣ ነው የሚፈለገው። ገንዘቡን ማክሰም ብቻ አይደለም። ገንዘብ ማክሰም ብቻውን ትርጉም የለውም። ከሰምም አልከሰምም የራሱ ተጽዕኖ ይኖረዋል። ስለዚህ ይሄን objective ይሄን አከስማለሁ መሆን አይደለም ያለበት። ግን ደግሞ መክሰም ያለባቸው activity ዎች በዝርዝር በመመሪያ ታግዘው መውጣት አለባቸው። አላይም፣ እኔ መመሪያም አልሰማሁም። ሰምታችሁ ከሆነ አላቅም። እኔ መረጃው ስለሌለኝ ነው። አይደል ነው የወጣ መመሪያ መኖሩን አላቅም። ይሄን ለማስፈጸም process ኡን ከመጀመሪያው ጀምሮ እስከ መጨረሻው ያለውን የትኞቹ አካላት ምን ሚና አላቸው፣ ምን ተግባር አላቸው፣ የትኛው activity illegal ነው፣ ምን ተግባር ነው illegal የሆነው በዚህ ሂደት ውስጥ የሚለው በዝርዝር አልታየም። So አንዱ ብድግ ብሎ አሁን arbitrarily የ cash transaction የሚያውክ አይነት ተግባር ሊፈጽም ይችላል። የመንግስት አካልም ቢዝነስ እንትን ውስጥ ያለ ተዋናይም በ CPO አምጣ ሊልህ ይችላል። በቀን ደግሞ የሆነ ግብይት ያህል ፈጽመህ የሆነ የመንግስት አካል በራሱ arbitrary judge ሊያደርግ ይችላል። ስለዚህ መክሰም አለበት ሲባል ዝም ብሎ በደመ ነፍስ መሆን የለበትም። ወይም ደግሞ arbitrarily አይደለም የምታከስመው፣ ዝርዝር የሆነ አፈጻጸም መመሪያ ያስፈልገዋል።
በውይይቱ ሌላኛው ትኩረት ሊያገኝ ይገባል የተባለው ነገር ህገወጥ የሆነው ገንዘብ እንዲመክን ሲፈለግና መምከን ከቻለ ኢኮኖሚው ላይ ሊፈጥር የሚችለው አንድምታ መፈተሽ አለበት የሚለው ነው።
ብዙ ነው ብለን እንኳን ገምተን ቢመክን የሚያመጣው ችግርስ ምንድን ነው የሚለው የታየ አይመስለኝም። ምክንያቱም ይንቀሳቀስ የነበረ ገንዘብ አሁን ቆመ። በዚህ ለውጥ ምክንያት ሲቆም እንግዲህ ያለው የገንዘብ መጠን አነስተኛ ነው ሆነ ማለት ነው። የአነስተኛ የገንዘብ መጠን ኢኮኖሚው ላይ ሊያመጣ የሚችለው እንድምታ ምንድን ነው የሚለው በደንብ የታየም አይመስለኝም።
Inflation ያመጣል። ምክንያቱም የገንዘቡ ብዛት ቀንሷል። ስለቀነሰ እንግዲህ ከ inflation ጋር የተያያዙ ችግሮች ሊመጡ ይችላሉ። አይ inflation ም መቀነስ መጨመር ብቻ ሳይሆን በፊት ሲንቀሳቀሱ የነበሩና ትንንሽ ድርጅቶች ጋር የተለያየ ግብይት የሚያካሂዱ ከገበያ ሲወጡ እነዛ ትንንሽ ድርጅቶች ምን ሊሆኑ ነው? እንግዲህ ገበያቸው ሊቀንስ ነው፣ ሰራተኛ ሊቀንሱ ነው፣ እንደ ቢዝነስም ላይቀጥሉ የሚችሉበት ሁኔታ አለ። ስለዚህ ገንዘብ እንደዚህ መለወጥ በአንድ በኩል ሁሉንም ሊያመጡ የሚችሉትን ችግሮች ሙሉ በሙሉ ታይተዋል ወይም አልታዩም የሚለው ወይም ደግሞ ከታዩም ደግሞ በምን መልኩ መፍትሄ እንደሚገኝላቸው ብዙ የተገለጸ ነገር የለም።
በዚህም ምክንያት የገንዘብ ለውጡን ተከትለው የሚመጡ አዎንታዊም አሉታዊም ነገሮች ላይ ዝርዝር ዝግጁነት በመንግስትም በሕዝብም ዘንድ ሊኖር እንደሚገባ መክረዋል። የምጣኔ ሀብት ባለሙያዎቹ በዙሪያ መለስ የውይይት መሰናዶ ላይ የገንዘብ ለውጡን የሚመለከቱ ኢኮኖሚያዊ ነጥቦች ላይ ሰፊ ውይይት አድርገዋል።